እንደምን አመሻችሁ። ጳጉሜ 4 የጀግንነት ቀን በኢትዮጵያ ሀገራችን። ጀግና ማን ነው? ጀግንነትስ ምንድን ነው? ሁሉም በተሰማራበት መስክ ለአገሩ ከቆመ፣ ከሰራ፣ ያለውን አቅሙ የፈቀደውን እሴት ከጨመረ እሱ ጀግና ነው። አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል። አለኝ ቢተው ቴክኒኩን ይቆጣጠረዋል። እኔ እስክንድር ላቀው መረጃዎቹን ወደ እናንተ አደርሳለሁ። አብረን እናምሽ። ፕሬዝዳንት ሳህለወርቅ ዘውዴ በሕግ ማስከበርና በሕልውና ዘመቻ ጉዳት የደረሰባቸውን የመከላከያ ሰራዊት አባላት ጎበኙ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ጋር በመሆን በሕግ ማስከበርና በሕልውና ዘመቻ ጉዳት ደርሶባቸው በጦር ኃይሎች ሆስፒታል በሕክምና ላይ የሚገኙ የመከላከያ ሰራዊት አባላትን ጎብኝተዋል። ፕሬዝዳንት ሳህለወርቅ ከጉብኝቱ በኋላ በሰጡት አስተያየት የጀግንነት ቀንን ከጀግኖች ጋር ማክበር በመቻሌ ደስታ ተሰምቶኛል ብለዋል። ፕሬዝዳንቷ በዚህ ወቅት ጥቅምት 24 ቀን 2013 ዓ.ም አሸባሪ ህወሓት በኢፌዴሪ መከላከያ ሰራዊት የሰሜን እዝ ላይ የፈጸመውን የክህደት ጥቃት አስታውሰዋል። በቅርቡ ድናችሁ ወደ ሥራ እንደምትመለሱ ተስፋ አድርጋለሁ ሲሉ በጦር ኃይሎች ሆስፒታል በሕክምና እንክብካቤ እየተደረገላቸው ያሉ የሰራዊት አባላትን አበረታተዋል። የከፈላችሁት ዋጋ መቼም አንረሳም፣ እኛም የሚጠበቅብንን ድጋፍ እናደርጋለን ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ሀገርን ለማፍረስ ለመታደግ ዋጋ ከከፈላችሁ ጀግኖች ጋር የጀግንነት ቀንን ማክበር በራሱ ዕድል ነው ብለዋል። የዛሬውን ቀን በጦር ግንባር ካሉ የጸጥታ ኃይሎች ጋር ማክበር ቢቻል ደግሞ ደስታው እጥፍ ድርብ ይሆን ነበር ብለዋል ወይዘሮ አዳነች። ለአገር ሕልውና የተከፈለ መስዋዕትነት ከምንም በላይ ያኮራል፣ ምንጊዜም ሲታወስ ይኖራል ብለዋል ምክትል ከንቲባዋ። በጀግንነት ረገድ ያካበትነውን ወረት ለችግር ማለፊያ፣ ለውጤት ማትረፊያ፣ ለላቀ ማሸነፊያ አቅም እንዲሆን በጥበብ ልንጠቀምበት ይገባል አሉ አቶ ደመቀ መኮንን። በጀግንነት ረገድ ያካበትነውን ወረት ለችግር ማለፊያ፣ ለውጤት ማትረፊያ፣ ለላቀ ማሸነፊያ አቅም እንዲሆነን በጥበብ ልንጠቀምበት ይገባል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። አቶ ደመቀ ዛሬ በአዲስ አበባ እየተከበረ ባለው የጀግንነት ቀን መድረክ ላይ ባስተላለፉት መልእክት ኢትዮጵያ በተገባደደው ዓመት የደረሱባትን ጫናዎች መቋቋምና ያጋጠሟትን ፈተናዎች ማለፍ የቻለችው ያፈራቻቸው ጀግኖች ልጆቿ በመኖራቸው ነው ብለዋል። አሁን ታሪክ በሚሰራበት ወቅት ነው። በምስራቅ፣ በምዕራብ፣ በደጀንና በግንባር በመላ ሀገሪቱ ሴቶችና ወንዶች ጀግኖች ተነስተዋል። ሁሉም ሀገራዊ የጀግንነት ተግባር በመስራት ላይ መሆናቸውን ኢትዮጵያ ከፍ ብላ ትኖራለች ብለዋል አቶ ደመቀ። ጀግንነት ለኢትዮጵያውያን በሐሳብም በምግባርም እንግዳ አይደለም። ከቤት እስከ ዓለም መለያችን ነው። በየዘመኑ በጋራና በጀግንነት ጠላቶቻችንን አሸንፈናል ብለዋል። የጀግኖቻችን በማክበርና በማስተባበር በኩል ያሉብንን ችግሮች ግን ልናርማቸው ይገባል ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዛሬ በጀግንነት ቀን መድረክ ላይ ባስተላለፉት መልእክት። የፌዴራል ፖሊስ አባላት ከመከላከያ ሰራዊት ጎን በመሰለፍ አሸባሪ ህወሓት በሀገር ላይ የከፈተውን ጦርነት በብቃት እየመከቱ ነው። የፌዴራል ፖሊስ አባላት ከመከላከያ ሰራዊት ከክልል የጸጥታ አካላት ጋር በመተባበር አሸባሪ ህወሓት በሀገር ላይ የከፈተውን ጦርነት በብቃት እየመከቱ መሆኑ ተገለጸ። አባላቱ በአፋር፣ በወሎና በሁመራ ግንባሮች ከፍተኛ ተጋድሎ ማድረጋቸውን የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ምንም አይነት የጸጥታ ችግር እንዳይፈጠር የተጠናከረ ጥበቃ እየተደረገ መሆኑን ጠቅሰዋል። የፖሊስ አባላቱ አሸባሪው ህወሓትና ሸኔ በእምነቶችና በብሔሮች መካከል ግጭት እንዲፈጠር በተለያዩ መንገድ የሚያደርጉትን ጥረት ለመከላከል እየሰሩ መሆኑን ገልጸዋል። በዚህም ከ700 በላይ በሚሆኑ የሸኔ አባላት ላይ እርምጃ መውሰዳቸውን፣ በሺዎች የሚቆጠሩ የጦር መሳሪያዎች መማረካቸውና በርካታ የቡድኑ አባላት በቁጥጥር ስር መዋላቸውን ገልጸዋል። በቤንሻንጉል ጉሙዝ መተከልና በደቡብ ክልል ጉራ ፈርዳ አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎች ላይም ከክልሉ ፖሊስና ከህብረተሰቡ ጋር በመተባበር ተገቢው እርምጃ እንዲወሰድባቸው እየተሰራ መሆኑን ጨምረው መግለጻቸውን ከፌዴራል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል።
የአዲስ አበባ ፖሊስ የዘመን መለወጫ በዓል በሰላም እንዲከበር ወቅታዊ የጸጥታ ሁኔታን ያገናዘበ ዝግጅት ማድረጉን ገለጸ። የአዲስ አበባ ፖሊስ በ2014 ዓ.ም የዘመን መለወጫ በዓል በሰላም እንዲከበር ወቅታዊውን የጸጥታ ሁኔታ ያገናዘበ እቅድ በማውጣትና ከሌሎች የጸጥታ አካላት ጋር በመቀናጀት ወደ ሥራ መግባቱ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ለጸጥታው ሥራ ሲባል ርችት መተኮስ የተከለከለ መሆኑን አሳስቧል። በ2014 ዓ.ም የዘመን መለወጫ በዓል በሰላም እንዲከበር የአዲስ አበባ ፖሊስ ወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በገበያና በመዝናኛ ስፍራዎች እንዲሁም በሕዝብ በብዛት በሚንቀሳቀሱባቸው ቦታዎች በርካታ አባላትን የተለያየ የጥበቃ ዘዴዎችን በመጠቀም ወደ ሥራ ማሰማራቱን ገልጿል። ህብረተሰቡ የፖሊስን አገልግሎት ለማግኘት ሆነ አጠራጣሪ ነገሮች ሲያጋጥሙት ጥቆማ ለመስጠት የአዲስ አበባ ፖሊስ በ011 111 0111 እና በነጻ የስልክ ጥሪ 991 እንዲሁም በፌዴራል ፖሊስ 011 552 6303 እና በ987 ነጻ የስልክ መስመሮች መጠቀም እንደሚችል እያስታወቀ ለመላው የጸጥታ አካላትና ለመላው የሀገራችን ሕዝቦች አዲሱ ዓመት የሰላም፣ የእድገትና የደስታ እንዲሆን የአዲስ አበባ ፖሊስ ኮሚሽን ምኞቱን ይገልጻል። የኑሮ ውድነቱን ለማርገብ ጣት ከመጠቋቆም ይልቅ በትብብር ይሰራ። የኢትዮጵያ ታፍራና ተከብራ መኖር እንዲሁም የሕዝቦች የጠነከረ አንድነት በአሸባሪ ህወሓት ዓይን ሲመዘኑ ውሃ አይቋጥሩም፣ ሚዛን አይደፉም። መነሻውም ሆነ መድረሻውን ጸረ ኢትዮጵያ ያደረገው ይህ ኃይል በከፋፍለ ግዛ ሐሳቤው ስለ ብሔር በብርቱ በመለፍለፍ ሀገር የሚለው ትልቁ ስዕል አስታዋሽ እንዲያጣ ያልወጣው ዳገት ያልፈነቀለው አለት የለም። የሥልጣን ወንበሩን ማጽናትና በግብር በእርዳታና ብድር የተገኘውን ነዋይ ማጋበስ ዋነኛ ዓላማ ያደረገው አሸባሪ ህወሓት ይህ የልብ መሻቱ እውን ይሆን ዘንድ በዜጎች ላይ ለማየትም ሆነ ለመስማት የሚዘገንን ሰቅጣይ ድርጊት እስከ መፈጸም ደርሷል። አሁንም በመፈጸም ላይ ነው። ከፍቅር ይልቅ ቂምና ጥላቻን፣ ከአንድነት ልዩነትን፣ ከማቀፍ መግፋትን ምርጫ የሚያደርገው አሸባሪ ህወሓት የራሳቸውን ጥቅም ለማስጠበቅ ከሚያሴሩ የውስጥም የውጭም ጠላቶች ጋር በመሆን ኢትዮጵያን እየወጋ ህልውናዋን እየተፈታተነ ይገኛል። ስልጣን ዳግም ይዛለሁ በሚል ቀጺበ ተስፋ በአማራና በአፋር ክልሎች ይቅርታ፣ በአፋርና በአማራ ክልሎች ወረራ ፈጽመዋል። ፊት ለፊት ከከፈተው ጦርነት ባለፈ በጀሌዎቹ በኩል የኢኮኖሚ አሻጥር እየፈጸመ ይገኛል። ወትሮውንም ሁነኛ መፍትሄ ያሻዋል የሚባለው የኑሮ ውድነት አሁን ላይ የነዋሪዎችን ሕይወት በብርቱ እየፈተነ ይገኛል። ምርት በመሸሸግ ገበያው እንዲራብና ያለቅጥ ዋጋ እንዲቆለል የሚያደርገው ኢኮኖሚያዊ ምክንያት በሌለበት ሁኔታ እንደሆነ በዘርፉ ምሁራን መነገሩ ደግሞ አሸባሪ ህወሓት የደቀነው የህልውና አደጋ ዘርፈ ብዙ መሆኑን እንድንረዳ የሚያደርግ ነው። ሀገር የማዳን ሥራ ውጤታማ ይሆን ዘንድ በተሰማራንበት መስክ የድርሻችንን መወጣት አለብን። በኑሮ ውድነቱ በኩል እየታየ ላለው ሕገ ወጥነት መፍትሄው ለአንድ አካል የሚተው ሳይሆን በጋራ ርብርብ የሚጠይቅ ነው። ሸማቹ ተገቢ ያልሆነ የዋጋ ጭማሪ ሲያስተውል ለሚመለከተው የመንግሥት አካል የማሳወቅ ኃላፊነት እንዳለበት ሊረዳ ይገባል። ነጋዴውም በግብይት ሰንሰለት ውስጥ ያለውን ደላላና ሕገወጥ ተግባር በማጋለጥ ለሀገርና ለሕዝብ ደጀንነቱን በተጨባጭ ማሳየት አለበት። የንግድ ተቋማትም የጉዳዩን ስፋትና ጥልቀት በውል በመረዳትና የኢኮኖሚ አሻጥሩ ፖለቲካዊ መፍትሄ ጭምር የሚያሻው መሆኑን በመገንዘብ ይህንን የሚመጥን ሥራ መስራት ግድ ይላቸዋል። ጊዜው ጣት የምንቀሳሰርበት አይደለም። አሸባሪ ህወሓት ከኢትዮጵያ እስኪነቀል ድረስ በእጁ የያዘውንም የጥፋት ጦሮች እየወረወረ ነው። የኑሮ ውድነቱ ላይ እያስተዋልን ያለነውም ከዚህ የተለየ አይደለም። ይህን ጠላት መመከት የሚቻለው በተባበረ ክንድ ነው ብለን ተነስተናልና በዚህ ልክ ፍጻሜውን ማሳመር ግድ ይላል። የሚያጋጥሙ ችግሮች የጥንካሬያችን ብርታት እንጂ የውድቀታችን ምክንያት እንዲሆኑ ከአሁን በፊትም አልፈቀድንም፣ ወደፊትም አንፈቅድም። አሸባሪ ህወሓት አሁንም ያልገባው እውነት ኢትዮጵያውያን በሀገራቸው ለመጣ ጠላት ሸብረክ የማይሉ፣ ተገቢውን መስዋዕትነት ለመክፈል የማይመለሱ መሆናቸው ነው። ሕዝቡ በእኛ ትውልድ ሀገር አትደፈርም፣ የልጅ ልጆቻችን የሚያፍሩበት ታሪክ አይጻፍም በሚል እሳቤ ያልተቆጠበ ተሳትፎ እያደረገ ነው። ተሳትፎ ግን ጠላት በከፈተው አውደ ውጊያ ሁሉ መሆን አለበት። የኑሮ ውድነቱን ማጦዝ ሕዝብና መንግሥትን ወደ ቅራኔ የማስገባት አንዱ መንገድ ነው ብሎ ለተነሳው አሸባሪ ህወሓት በዚህም መስክ አንድነታችንን አጠናክረን በመቆም ህልሙ ከቅዠት እንዳያልፍ በተጨባጭ ማሳየት አለብን። ለዚህ ደግሞ ጣት ከመጠቋቆም ይልቅ በትብብር መስራት ያስፈልጋል። አዲስ ሚዲያ ኔትወርክ እንዳሳሰበው። የዘመን መለወጫ በዓልን አስመልክቶ ሸማቹ ማህበረሰብ በተረጋጋ መልኩ እንዲውል ቅንጅታዊ ስራዎች እየተሰሩ መሆናቸውን በፌዴራል ደረጃ የተቋቋመው የገበያ ማረጋጋት ግብረ ኃይል አስታወቀ። ግብረ ኃይሉ ባለፈው ሳምንት ሲያከናውናቸው የቆየውን ተግባራት አስመልክቶ ሪፖርቱን ለንግድና ኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል አቅርበዋል። ግብረ ኃይሉ ሪፖርቱ ላይ እንዳስታወቀው የዘመን መለወጫ በዓልን አስመልክቶ የተጋነነ የዋጋ ጭማሪ እንዳይፈጠር ከሚመለከታቸው አካል ጋር ስምምነት ላይ መድረሱን አመልክቷል። በዚህም መሰረት የኢትዮጵያ ቄራዊ ድርጅት 1 ኪሎ የበግ ስጋ በ210 ብር እንዲሁም 1 ኪሎ የበሬ ስጋ በ280 ብር ለመሸጥ ስምምነት ላይ መደረሱን ግብረ ኃይሉ ጠቁመዋል። ከዚህም በተጓዳኝ በህብረት ሥራ ማኅበራት በኩል ቀይ ሽንኩርት ከ27 እስከ 28 ብር፣ ነጭ ሽንኩርት ከ80 እስከ 85 ብር፣ ነጭ ጤፍ በኩንታል ከ4200 እስከ 4400 ብር፣ ሰርገኛ ጤፍ በኩንታል ከ4050 እስከ 4200 ብር፣ ቀይ ጤፍ ከ3700 እስከ 3900 ብር ለመሸጥ ከስምምነት መደረሱን ግብረ ኃይሉ አስታውቋል። በተጨማሪም የዘመን መለወጫ በዓልን አስመልክቶ የዘይት አቅርቦት ችግር እንዳይከሰት ከውጭ ከሚገባው ዘይት በተጨማሪ 8.7 ሚሊዮን ሊትር በመንግስት ዋጋ ለህብረተሰቡ ለማከፋፈል ዝግጅቱ መጠናቀቁንም ግብረ ኃይሉ ባቀረበው ሪፖርት አመልክቷል። ከአሁን ቀደም ከውጭ ይመጣ የነበረው ሲጠበቅ የነበረው የምግብ ዘይት በአንዳንድ ችግሮች ምክንያት ቢዘገይም ከዛሬ ጀምሮ መከፋፈል መጀመሩን ይሄው ግብረ ኃይል አስታውቋል። በውይይት መድረኩ ላይ ተገኝተው የግብረ ኃይሉን ሪፖርት ያዳመጡት ሚኒስትሩ ግብረ ኃይሉ ለሰራው ስራ ትልቅ እውቅና ሊቸረው እንደሚገባ፣ ነገር ግን በቀጣይ ማስተካከል የሚገባቸው ጉዳዮች መኖራቸውንም መግለጻቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። በአሁኑ ወቅት የኑሮ ውድነቱ እንዲያሻቅብ የአንበሳውን ድርሻ እየተወጣ የሚገኘው የደላላ ጣልቃ ገብነት መሆኑን ገልጸው ይህንን ችግር ለመቅረፍ ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እንደሚሰራም አያይዘው ገልጸዋል። ለመከላከያ ሰራዊት የሚደረገው ድጋፍ አሁንም ተጠናክሮ ቀጥሏል። ያለዋዛናው ዝርዝር አለው።
የሀገራችን ሕዝቦች አሁን ላይ የመከላከያ አጋር ከመሆን አልፈው የመከላከያ አካል ሆነዋል። ድጋፍና ሞራሉ ዘመቻና አንድነቱ የሚያሳየው በትክክል እሱን ነው። ከሀገር ጫፍ እስከ ጫፍ ህዝቡ አንድ ሆኗል። ከአንድ ቦታ እንደተሳበ ሀረግ ዛፉ ሁሉ ተነቃንቋል። ከየመንግስት ተቋማቱና የግል ድርጅቱ ሳይቀር የዘመቱ ምሁራን መኖራቸው ደግሞ ዘመቻውን የተለየ ያደርገዋል። ይህ በዓለማችን ሁሉ ታይቶ የማይታወቅ ህዝባዊ ማዕበል ነው የሚሉት በርካቶች ናቸው። የኢትዮጵያ ኮንስትራክሽን ኮርፖሬሽን 100 ሰራተኞች በዚህ ህዝባዊ ማዕበል ተቀላቅለው አብረው ለሀገር አንድነት ዘምተዋል ብሏል። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው መስሪያ ቤታችን ከመጀመሪያው ጀምሮ ከጥቅምት ወር አንስቶ በየመንገዱ ግንባታዎችን ሁሉ እየደለደለና እየጠረገ የተሰበሩትን መንገዶች እየበየደ አብሮ የዘመተ ነው ሲሉ ለአዋሽ 90.7 ኤፍኤም ተናግረዋል።
ያው የኛ ስራ በአጋጣሚ ሆኖ በሁሉም የሀገሪቷ ክልል የተዘዋወረ የሚሰራ ሰራተኛ ያለበት መስሪያ ቤት ነው። በአንድም በሌላ መልኩ ከሰራዊቱ ጋራ ስራዎችን እየሰሩ ናቸው ያሉት። የመንገድ ስራ እየሰራን ያለ ነው። አሁን እነዚህ ጦርነት በሚካሄድባቸው አካባቢዎች የኛ መሳሪያዎች፣ ሌሎችም ያው ውድመት እየተካሄደ እየተፋለሙ ያሉ ሰራተኞች ያሉበት ነው። ስለዚህ ሰራተኛው በአንድ መልኩ መሳሪያ ይዞ ታጥቆ ይህን ሰልጥኖም ከጠላት ጋር መፋለሙን መርጦ ነው እንትን ያደረገው። ራሳቸውን፣ ህይወታቸውን፣ ቤተሰቦቻቸውን ጥለው ለሀገር ህልውና፣ ለሀገር አንድነት፣ ለሀገር መከበር፣ ለህዝባቸው ሰላምና ደህንነት ብለው ነው የሚሄዱት እና ይህ ማለት ትልቅ ጀግንነት ነው። So ከዚህ ቀን ጋራ በደንብ አሳስረን እንትን ብናደርገው የተሻለ ነው የሚል ነው። ምናልባት በገንዘብም በቁሳቁስም በተለያየ ነገር ተቋሙ contribute እያደረገ የነበረበት ነገር ነው።
ከኮርፖሬሽኑ ዘማቾች መካከል አቶ ታደሰ ብርሃኑ ለሀገር ከመዝመት በላይ ደስታ የለም፣ የሀገር ጉዳይ ዳርና መሀል የሌለው የሁሉም ጉዳይ ነው።
የሚለውን መልእክት ያስተላልፋል።
አሁን ሀገራችን የተጣለባትን አደጋ ለመከላከል ከመከላከያ ሰራዊት ጎን ለመሳተፍ እየዘመትኩ ነው ያለሁት። በዚህ እጅግ በጣም ደስተኛ ነኝ። በሀገር ጉዳይ ላይ ማንም ሰው መደራደር የለበትም። ሀገር ሰላም ካልሆነች ማናችንም አንኖርም። ስለዚህ አቅሙ ያለው በሙላ ወደ መከላከያ ሰራዊት ቢቀላቀል ደስተኛ ነው የሚሆነው። እዚህ ሆኖ ሁሉም ሰው እርግጠኛ ነኝ እየተጨነቀ ነው ያለ። ራቅ ብሎ ወደ ክፍለ ሀገር የምናያቸው ነገሮች በሞላ እዚህ ቦታ ላይ ያለ ሰው ነገ እዚህ የሚመጣ ይችላል፣ የኔ ዘመድ ነው እዛ ያለው፣ እዛ ያለው የሚጎዳው ሰው የኔ ወገን ነው ብሎ የማይሰማው ሰው የለም። ስለዚህ አቅሙ ያለው ቢዘምት ቢቀላቀል የተሻለ ይሆናል ብዬ አስባለሁ።
የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ የኢትዮጵያ ሕዝብ ድጋፍ በከፍተኛ አድናቆት የሚታይና ለመከላከያ ሰራዊቱ ከጦር መሳሪያ በላይ ሞራልና ድጋፍ የሆነ ነው ሲሉ ይገልጹታል።
አሁን የኢትዮጵያ ሕዝብ እያደረገ ያለው ከፍተኛ የሆነ ርብርብ አስገራሚ ነው። ይህንን የሚያስገርመው ለመከላከያ ሰራዊት ብቻ አይደለም። ውጭ ያሉ ዲያስፖራ የሆኑ ኢትዮጵያን፣ ትውልደ ኢትዮጵያን የሚያደርጉትን እየው የትኛውም ከገጠርም ከከተማም አርብቶ የሚደር አርሶ የሚደር የመንግስት ሰራተኛ ይሁን ሙሉን ነው የተነሳ። በኢትዮጵያ ታሪክ ወደፊት ሲመዘገብ ልናይ እንችላለን። እንዳሁን የኢትዮጵያ ሕዝብ ዳር እስከ ዳር የተነሳበት ጊዜ የለም። ይሄ ለተዋጊ ክፍሉ ለሰራዊቱ ትልቅ የሞራል ስንቅ ነው። በሰው ኃይልህ ሲደግፍህ፣ በቀለብ ሲደግፍህ፣ አለውልህ ሲልህ፣ ሲያገኝህ፣ በመንገድ ላይ ሲያከብርህ፣ ሲያደንቅህ ትልቅ የሞራል ተነሳሽነት አንደኛው ስነ ልቦና ዝግጁ መሆን መቻል አለበት ለማሸነፍ፣ እሱን ያስታጥቃል።
ኮሎኔል ጌትነት አያይዘውም የህዝብ አንድነት ማለት የሀገር ሉዓላዊነት ምልክት ነው። ዓለም ሁሉ በተለየ ዓይን እንዲያየን ከዚህ በፊት የነበረው ኢትዮጵያዊ ስነልቦና ባለበት እንዳለ መልእክት ያስተላለፍንበት ህዝባዊ ዘመቻን ነው ያስተናገድ ነው ይላሉ።
ከምንም የበለጠ ደግሞ ህዝቡ አሁን ያለው ነገር እኔም እሞታለሁ ለሀገሬ እኔም እሰዋለሁ ነው ያለ። ስለዚህ ወታደር ምንም የምትለየው ነገር አይደለም። አሁን አንዳንዱ የተማረ የሰው ኃይል አለ። እነሱ እያሉ ያሉ የከሌን ልሂቃን ምናምን ነው የሚሉት። ልሂቃን ማለት ምን ማለት ነው? በቃ ዶክተርም ሁን የሆነ ኢንጂነርም ሁን ምናምን አይቀርልህም እያሉ ነው። ኢትዮጵያን በማፍረስ ዙሪያ በእርግጥ ገበሬውን እየጎዱት አይተናል። ግን እነሱ target ኣቸው ይህንን ኃይል እንጨርሳለን። ስለዚህ ተምረህ ቤት ላይ ቁጭ ማለት ዋጋ የለውም ነው፣ መዝመት መቻል አለብን። የሆነ ያለው ይሄ ነው። ይሄ ደግሞ ዞሮ ዞሮ ለዚህ ለአሸባሪው ህወሓት ብቻ ሳይሆን ለላኩትም ጭምር የሚያስደነግጥ ነው። አንደኛው የውጊያ ባህሪ deter ማድረግ ነው። ኢትዮጵያን ከማጥቃት በፊት በጣም በጣም ሊያስቡበት እንደሚገባ ያስባሉ ማለት ነው። ይህንን አድርጓል የኢትዮጵያ ህዝብ። አሁን እየለዘበ ያሉ አንዳንድ ነገሮች አሉ።
ኮሎኔል ጌትነት ኢትዮጵያዊነት ጀግንነት ነው፣ ሁሉም በየመስኩ በጀግንነት መስራትና ሀገሩን ከዚህ የበለጠ ማገልገል ማስከበርና ማሳፈር አለበት የሚለውን መልእክትም አስተላልፈዋል።
ወታደሩ ጀግና ነው። በየሙያው ተሰማርቶ ያለው ሰው ጋዜጠኛው ግንባር ሄዶ ሲዘግብ ጀግንነት እኮ ነው። ወታደርስ በክላሽን ይዋጋል። እሱ ካሜራውን ይዞ መቅረጸ ድምፁን ይዞ ነው እኮ በቃ ግብረ መልስ አይሰጥም። ያንን ጀግና ሊቀርጽ ነው የሚሄድ ጀግና ነው። አርሶ የሚያድረው ጀግና ነው። ስለዚህ እያንዳንዱ አገሬ ብሎ የተነሳው በየሙያ ዘርፉ ተሰማርቶ እያደረገ ያለው አስተዋጽኦ በሙሉ የጀግንነት መለኪያ ነው። በትንንሽ ፈተናዎች ሳንበገር ይኸው መቀጠል መቻል አለበት የሚል ነገር ነው ያለው።
ያለው አዛናውን ለዝርዝር መረጃው እናመሰግናለን። የጀግንነት ቀንን ማክበር ማለት ኢትዮጵያዊነትን ማክበር ነው። ምክንያቱም ኢትዮጵያዊነት ጀግንነት ስለሆነ። የታሪክ ምሁሩ መምህር ታዬ ቦጋለ። የጀግንነት ቀን በአዲስ ከተማ ክፍለ ከተማ የዘመናችን ጀግኖች በተገኙበት በተለያዩ መርሃ ግብሮች በደማቅ ሁኔታ ተከብሮ ዋለ። በፕሮግራሙ ላይ መጋቢ አዲስ ዓለማየሁ እሸቱ፣ የታሪክ ምሁሩ መምህር ታዬ ቦጋለ እንዲሁም በቅርቡ ለሕዝብ ተወካዮች ምክር ቤት የተመረጠው መሐመድ አላሩሲ፣ የክፍለ ከተማው አመራሮችና አባት አርበኞች ታድመዋል። ዕለቱን አስመልክተው መልእክት ያስተላለፉት የክፍለ ከተማው ዋና ሥራ አስፈጻሚ አቶ ይታያል ደጀኔ ጀግንነት ማለት በተሰማራንበት የሙያ መስክ ሁሉ ሀገሩንና ሕዝቡን በታማኝነት ያገለገለ ሰው ለእኔ ጀግና ነው ብለዋል። አቶ ይታያል አክለውም ሀገራችን በየዘመናቱ እልፍ ጀግኖችን ያፈራች ሲሆን ዛሬም የሀገራቸውን ዳር ድንበር ለማስጠበቅ እየተዋደቁ ያሉ ጀግኖቻችንን መዘከር እንደሚገባ ገልጸው እነሱ ሞተው እኛን ላቆዩን ሕያው ጀግኖቻችን ክብር መስጠት ተገቢ ነው ሲሉ ተናግረዋል። ታሪኮችን እያጣቀሱ መልእክት ያስተላለፉት የታሪክ ምሁሩ መምህር ታዬ ቦጋለ በበኩላቸው የጀግንነት ቀንን ማክበር ማለት ኢትዮጵያዊነትን ማክበር ነው፣ ምክንያቱም ኢትዮጵያዊነት ጀግንነት ስለሆነ ብለዋል።
ቦታን፣ ጊዜን፣ አጠቃላይ ሁኔታን ማንበብ የሚችል ሁሉ ለእኔ ጀግና ነው ያሉት መጋቢ ሐዲስ ዓለማየሁ እሸቱ በበኩላቸው አንድ ስንሆን ያምርብናል ብቻ ሳይሆን መኖር የምንችለው አንድ ሆነን በመሆኑ አንድነትን ማስቀጠል ይገባል ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ በጥቅምት ወር ኃይል ማመንጨት ይጀምራል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። የሃይማኖት አባቶቹ የዘመን መለወጫ ምክንያት በማድረግ ቡራኬ ለመስጠትና የግድቡን ሁለተኛ ዙር የውሃ ሙሌት አስመልክቶ ስሜትና አጋርነታቸውን ለመግለጽ ወደ ስፍራው ተጉዘዋል። በጉብኝቱ በሰላም ሚኒስቴርና በሃይማኖት ተቋማት ጉባኤ ትብብር የተዘጋጀ ሲሆን የጉባኤ የበላይ ጠባቂ አባቶችና ተወካዮች ተሳትፈውበታል። በጉብኝቱ ወቅት የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት ማብራሪያ ግድቡ በጥቅምት ወር 2014 ዓ.ም ኃይል ማመንጨት እንደሚጀምር መግለጻቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። የኢንፎርሜሽን መረብ ደህንነት ኤጀንሲ ለመከላከያ ሰራዊት ከ16 ሚሊዮን ብር በላይ ድጋፍ አደረገ። የኢንፎርሜሽን መረብ ደህንነት ኤጀንሲ አመራሮችና አባላት ለአገር መከላከያ ሰራዊት ብር ከ16.3 ሚሊዮን ብር በላይ ድጋፍ አድርገዋል። በዚህ ወቅት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው መከላከያ ሰራዊቱ ሀገርን ሉዓላዊነት እንዳይደፈር ምትክ የሌለውን ሕይወት እየገበረ መሆኑን ገልጸው የኤጀንሲው አመራርና አባላት ለኢፌዴሪ መከላከያ ሰራዊት ያላቸውን አጋርነት ለማሳየት በፈቃደኝነት የአንድ ወር ደሞዛቸውን ለግሰዋል ብለዋል። ከዚህ ባለፈውም ኤጀንሲው በተሰጠው ሀገራዊ ተልዕኮ በሕግ ማስከበር እርምጃው የተለያየ አግባብ እስከ ሕይወት መስዋዕትነት አስተዋጽኦ እያበረከተ እንደሚገኝ፣ በቀጣይም ኤጀንሲው አባላት ግንባር ድረስ ለመዝመት ዝግጁ መሆናቸውን ዋና ዳይሬክተሩ አረጋግጠዋል። የኢፌዴሪ መከላከያ ሰራዊት ሚኒስትር ዴታ ወይዘሮ ማርታ ሉዌጂ በበኩላቸው ቀንና ሌሊት አገር ለሚጠብቀው የአገር መከላከያ ሰራዊት ኤጀንሲው አመራሮችና አባላት ስላበረከቱት ድጋፍ ምስጋና ማቅረባቸውን ከኢንፎርሜሽን መረብ ደህንነት ኤጀንሲ ያገኘነው መረጃ ያሳያል። የተገባደደው 2013 ዓመት ኢትዮጵያ በዲፕሎማሲው ዘርፍ ፈታኝ ጊዜን ተቋቁማ የተሻገረችው ዓመት ነው። የውጭ ጉዳይ ሚኒስቴር የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ በተገባደደው 2013 ዓመት ኢትዮጵያ ፈታኝ የዲፕሎማሲ ዘርፍ ክስተቶችን ያስተናገደችበት እንደነበር አመልክተዋል። ፈታኞቹ ግን በብርቱ ኢትዮጵያንና በበሳል የመሪነት እሴት የዲፕሎማሲው ዘርፍ ሳይበገር ዓመቱ ተጠናቋል ብለዋል። በፍትሐዊ ተጠቃሚነት ላይ የተመሰረተው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንዲሰናከል ጉዳዩን ዓለም አቀፋዊ የጸጥታ ስጋት የማድረግ እንቅስቃሴዎች የበረቱበት ዓመት እንደነበርም ገልጸዋል። በኢትዮጵያ ጽኑ አቋም ማንም የመጉዳት ውጥን የሌለው መርህ ሂደቱን ማስቀጠል ወሳኝ የግድቡ ሙሌት ምዕራፍ ማሳካት ስለመቻሏም አንስተዋል። ኢትዮጵያ በጎረቤቷ ሱዳን የደረሰባትን ተደጋጋሚ ትንኮሳና ወረራ ለማለፍ ያሳየችው ትዕግስትም በስኬት አንስተውታል አምባሳደሩ። በሁለቱ ሀገራት ያለው የድንበር ጉዳይ አሁንም ድረስ መፍትሄ ባያገኝም ወደ ግጭት ላለመግባት የነበረው የኢትዮጵያ ታጋሽነት ውጤት ነበረው ብለዋል። በበርካታ ውጥረቶች ውስጥ ሆኖ በስኬት የተጠናቀቀው ስድስተኛው ሀገራዊ ምርጫ ለዲፕሎማሲው ዘርፍ ጉልበት ስለሆነም ጠቁመዋል አምባሳደር ዲና ሙፍቲ በመግለጫቸው። የዘመን መለወጫ በዓልን በተመለከተ የቁም ከብቶች ዋጋ ጭማሪ እንዳላቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። ዳኛቸው መላኩ እንዲህ ተከታትሎታል። ተከታትለን እንመለስ።
የ2014 ዓ.ም የዘመን መለወጫ በዓልን በማስመልከት መንግስት ገበያውን ለማረጋጋት የአዲስ አበባ ቄራዎች ድርጅት የስጋ ውጤቶችን በጥራትና በተመጣጣኝ ዋጋ ለማህበረሰቡ ለማድረስ የበግና የበሬ ስጋዎች ላይ የዋጋ ተመን አውጥተዋል። እነዚህም ዋጋ የወጣላቸው በኪሎ የበግ ስጋ 210 ብር፣ በኪሎ የበሬ ስጋ 285 ብር መግዛት እንደሚቻል ጥቆማ ሰጥቷል። ይህንን በተመለከተ በሾላ ገበያና በኃይሌ ጋርመንት የቁም ከብቶች ከሚሸጥባቸው ተገኝተን የገበያውን ሁኔታ ተመልክተናል። በኃይሌ ጋርመንት አደባባይ ባለው የበግ መሸጫ ገበያ የበግ ነጋዴ የሆነው ወጣት ዘላለም ካሳለፍናቸው ዓመታዊ በዓላቶች አንዱ ከሆነው ከፋሲካ በዓል ጋር ሲነጻጸር የአሁኑ የዘመን መለወጫ በዓል የበግ ዋጋ እንደጨመረ ይናገራል።
የገበያ ሁኔታ አሁን ዛሬ ትንሽ ቢያንስ ከትንሳኤ ዛሬ ጨመር አድርጓል ገበያው ማለት ነው። በጉ እና መካከለኛ አለ፣ ከፍ ያለ አለ። ሰውም እስካሁን ድረስ አልተነሳሳም። ያው አንዳንድ እንሸጣለን እስካሁን ድረስ።
በዚሁ ገበያ ላይ በግ ሲገዙ ያገኘናቸው አቶ ተመስገን ከአስኮ እንደመጡ ገልጸው ከዚህ ቀደም ባሳለፍናቸው በዓላቶች በ3000 እና በ4000 ገዝተናቸው የነበሩትን በአሁኑ በዓል 6500 ብርና 7000 ብር እየተባሉ እንደሆነ ይናገራሉ።
አደባባይ ላይ ነው፣ የኃይሌ ጋርመንት የበግ ሽያጭ ቦታ ላይ ነው ያለው እና የበጉ ገበያ ከሌሎች ቀናቶች ወይም ከሌሎች በዓላቶች ትንሽ ከፍ ብሎ ነው የሚታየው። ሌላ ጊዜ በ4000 ብር እና በ3500 የምንገዛቸው የነበሩ በጎች በአሁኑ ሰዓት 7000፣ 6500 እየተባሉ ነው እና ያው ቀጥታ market ኡ ስትገባ ግን እስከ 5 እና እስከ 6 ድረስ ታገኛለህ። 9ም 10ም የሚጠሩ በጎች ይገኛል። እንቁጣጣሽ በአብዛኛው ሰው የሚያከብረው ያው ዘመን መለወጫ ስለመሆኑ በበግ ነው እያረደ፣ በግን እያረደ ነው ወደ በዓሉን የሚያከብረውና በዛ ምክንያት ይመስለኛል የበግ መወደድ የመጣው።
ከዚሁ ጋር በተመሳሳይ በሾላ ገበያ የበግ ነጋዴ የሆኑት አቶ ምህረቱ ሰጤ ከባለፉት በዓላቶች የአሁኑ ውድ እንደሆነ ተናግሮ፣ ከዚሁ ጋር በተመሳሳይ በሾላ ገበያ የበግ ነጋዴ የሆኑት አቶ ምህረቱ ሰጤ ከባለፉት በዓላቶች የአሁኑ ውድ እንደሆነ ተናግሮ ዝቅተኛው 4000 ብር ከፍተኛው ደግሞ 14,000 ብር እንደሆነ ተናግሯል።
በአሁኑ በአዲሱ ዓመት ያለው ገበያም ጨምሯል። ገዥም ዋጋው ከፍተኛ በመሆኑ አንጻር ገዥ የለም እና ስለዚህ ያው ያለውን ነገር እንደዚህ በተመለከተ ይሄ ነው። እኔ ከፍተኛ እስከ 14,000 ይሸጣል። ዝቅተኛ የተባለው ደግሞ 4500፣ 4000 ይሸጣል። አይ በፊት ዝቅተኛ እስከ 2200 እስከ 2400 ብር ነበር። ከፍተኛ የተባለው 3500፣ 3000 ነበር። አሁን በአሁኑ ዓመት በጣም ጨምሯል።
በዚሁ ገበያ ላይ በግ ሲገዙ ያገኘናቸው አቶ ተመስገን ከአስኮ እንደመጡ ገልጸው ከዚህ ቀደም ባሳለፍናቸው በዓላቶች በ3000 እና በ4000 ገዝተናቸው የነበሩትን በአሁኑ በዓል 6500 ብርና 7000 ብር እየተባሉ እንደሆነ ይናገራሉ።
በግ በጣም ውድ ነው ዘንድሮ፣ እውነት በጣም ጨምሯል። 2500 ብር፣ 3000 ብር ትገዛለህ ለትልቅ በግ ማለት ነው። አሁን ግን ያ 2000 ብር የምትገዛው በግ ወደ 4000 ብርና 5000 ብር ደርሷል። የክረምት በግ አይመስልም። በጣም ውድ ነው ሁሉ ነገር በጣም ጨምሯል።
ከዚሁ ጋር በተጨማሪ የበሬ ገበያን ተዘዋውረን ተመልክተን ነበር። ዝቅተኛው የበሬ ዋጋ 25 ሺህ ብር እንደሆነና ከፍተኛው የበሬ ዋጋ ከ100 ሺህ ብር በላይ እንደሆነ በኮተቤ ብረታ ብረት የበሬ መሸጫ ነጋዴ የሆኑት አቶ አለማየሁ ከፋሲካ በዓል አሁን እንደቀነሰ ይናገራሉ።
ከፋሲካ ገበያ መቼም የተሻሻለ ነው። ደህና ነው፣ ትንሽ ይሻላል። ዋጋው ያው ከባለፈው ትንሽ የተረጋጋ ይመስላል አለ። አሁን ከፍተኛና ትንሽ የሚባለው ግን ያው እንደ ከብቱ ነው፣ እንደ ከብቱ ነው። 100 ምናምን የሚሸጥ አለ፣ 20 የሚሸጥ አለ፣ 30 የሚሸጥ አለ እና ከ100ም በላይ የሚሸጥ አለ። ይለያያል፣ እንደ ከብቱ ነው። እንደ ዝቅተኛ 20 ምናምን እስከ 25 አለ። ከባለፈው ከፋሲካ ያው ይሻላል። አዎ ከፋሲካ ያው ይሻላል።
ማህበረሰቡም ከቄራ ድርጅት በተጨማሪ ሌሎች አማራጮችን መጠቀም እንደሚችል አስተያየት ሰጪዎቹ ተናግረዋል።
የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከዓለም የምግብ ፕሮግራም ልዩ መልእክተኛ ጋር ተወያዩ። ከዓለም የምግብ ፕሮግራም ዋና ጸሐፊ ልዩ መልእክተኛ ራሚሮ ሎፔዝ ዳ ሲልቫ ጋር በሰሜኑ የኢትዮጵያ ክፍል በመንግሥትና የሰብአዊ አጋሮች እየተከናወነ ባለው የሰብአዊ እርዳታ አቅርቦትና ስርጭት ላይ ውይይት ማድረጋቸው ተገለጸ። በአማራና በአፋር ክልሎች የተጀመረውን የሰብአዊ እርዳታ የማድረስ ጥረት የማስፋትና የማፋጠን አስፈላጊነት ክንውኖች ላይ መምከራቸውን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በማኅበራዊ ትስስር ገጻቸው አስፍረዋል። በውይይታቸውም የሰብአዊ እርዳታ አቅርቦቱን እንቅስቃሴ ለማፋጠን በቅርቡ የተወሰዱ የማሻሻያ እርምጃዎች ላይ መልእክተኛው መደሰታቸውና የተሻለ አፈጻጸም መኖሩን ገልጸዋል ነው የተባለው። በአዋሽ አርባ ማሰልጠኛ መሠረታዊ ውትድርና የሰለጠኑ ወታደሮች ተመረቁ። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት መሠረታዊ ውትድርና ያሰለጠናቸውን ወታደሮችን አስመረቀ። ኢዜአ ያነጋገራቸው ተመራቂ ወታደሮች በቆይታቸው አስተማማኝ ወታደራዊ ስልጠና ማግኘታቸውን ተናግረዋል።
በዚሁም ኢትዮጵያን ለማፍረስ የሚሰሩ የውጭ ኃይሎችና የውስጥ ከሃዲዎችን ለመመከት ዝግጁ ነን ሲሉ አረጋግጠዋል። ኢትዮጵያን አፈርሳለሁ ብሎ የተነሳው አሸባሪ ህወሓት ቡድን እስከ ወዲያኛው እንደመስሰዋለን ብለዋል። በምረቃ ሥነ ሥርዓቱ ላይ የምድር ኃይል ምክትል አዛዥ የሰው ሀብት ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳንን ጨምሮ ሌሎች ከፍተኛ የጦር መኮንኖች እንዲሁም ከፍተኛ የመንግሥት የሥራ ኃላፊዎች ተገኝተዋል። የጀግንነት ቀን በአራዳ ክፍለ ከተማ ነዋሪዎች ዘንድ በድምቀት ታስቦ ውሏል። በስፍራው መቅደላዊት ይግዛው ተገኝታ ያሰባሰባችውን አስተያየት ቀጥሎ እንሰማለን።
የዘንድሮ የጳጉሜ ቀናትን በተመለከተ በተለያዩ ስያሜዎች እየተከበሩ ይገኛሉ። ከእነዚህም ቀናቶች መካከል ጳጉሜ 4 የጀግንነትን ቀን አስመልክቶ በአራዳ ክፍለ ከተማ አስተዳደር የጀግንነት ቀንና የሀገር መከላከያ ሰራዊት የድጋፍ ንቅናቄና የኪነ ጥበብ ፕሮግራም ተካሂዷል። የአራዳ ክፍለ ከተማ አመራር የሆኑት አቶ አበበ የተከበረውን የጀግንነት ቀን አሁን ካለው ወቅታዊ ሁኔታ አንጻር የብሔር ብሔረሰቦችን አንድነትና ሕዝቡ ውስጥ ያለውን ስሜት ወኔ ይህ በዓል አከባበር ማሳያ ነው ብለውታል።
አሁን ያለው ሀገራዊ ሁኔታም ህዝቡ ውስጥ ያለው ስሜት በዚህ ውስጥ ማየትም ማረጋገጥም ይቻላል ማለት ነው። ሌላው እየቀረበ ያለውም ሁኔታ በብሔር ብሔረሰቦችን ማዕከል ያደረገ ሁኔታ እየቀረበ ያለበት ሂደት ነው ያለው ማለት ነው።
ከዚሁ ጋር አያይዘው የዘንድሮው አዲስ ዓመት ኢትዮጵያ ብልጽግናዋን የምታሳይበት ዓመት እንዲሆን እመኛለሁ በማለት የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። ሌላኛው የአራዳ ክፍለ ከተማ የብልጽግና ፓርቲ ወጣቶች ሊግ ሰብሳቢ የሆኑት አቶ ተካ ደመቀ ክፍለ ከተማችን ጳጉሜ ከተጀመረ ጀምሮ የተሰየሙትን ቀናቶች እያከበርን ነው በማለት አሁን ደግሞ ጳጉሜ 4 የጀግንነትን ቀን በዋናነት ማህበረሰብ ውስጥ መነሳሳትን ለመፍጠርና ከሀገር መከላከያ ሰራዊታችን ጎን በመሆን ለሀገር አንድነት እየዘመተ ያለውን ወጣት ለመደገፍ ነው ብለዋል።
ያው እንደ ክፍለ ከተማችን ይህንን ጳጉሜ ከተጀመረ በተለያዩ በዓሎች እያከበርን ዛሬ ደግሞ የአራተኛው ቀን የጀግንነት ቀን ነው እያከበርን ያለው። አሁን ይሄ ነው የሚፈጥረው፣ ይሄንን የሚፈጥረው በዋናነት መነሳሳት ነው የሚፈጥረው። ማህበረሰባችን ንቁ ሆኖ ከመከላከያ ሰራዊታችን ጎን እንዲሰለፍ ነው የሚፈለገው።
ይህ በእንዲህ እንዳለ የበዓሉ ተሳታፊ ሆነው በዓሉን እያከበሩ ካገኘናቸው መካከል ወጣት ፍቅሩ ኃይለማርያም ጀግንነታችን ዛሬ ሳይሆን ከጥንት ከአያት ከአባቶቻችን የወረስነው ነው በማለት ሀሳቡን ሰጥቶናል።
ጀግንነት እኛ ዛሬ የምናመጣው አይደለም። ከጥንት ከአያት ከቅድመ አያቶቻችን የነበረ ጀግንነት ነው።
ሌላኛዋ የበዓሉ አክባሪ ወይዘሮ ብሩክታዊት የፈጠረባትን ስሜት እንዲህ በማለት ትገልጻለች።
በጣም ደስ የሚልና በጣም ከአእምሮዬ በላይ የሚያስደስት ነው። የተለየ ልዩ ስሜት ነው የሚሰማኝ። ቀጣዩ 2014 በቃ ተስፋ ብሩህ ራዕይ የሚታየኝ ነገር ነው ያመለከተኝ። በቃ ሀገራችን ሰላምና ደስታን እግዚአብሔር ባርኮ ቀድሶ ያሁን የ2013 የመጣብንን መከራ ሁሉ እዚሁ አልፎ ቀርቶ ወደ 2014 በደስታና በፍቅር የምንዘዋወርበት ዓመት ምልክት እያሳየኝ ያለው።
ከዚሁ ጋር ተያይዞ የአራዳ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ኃላፊ የሆኑት አቶ ጨርቆስ ዋጋዬ ዛሬ የጀግንነትን ቀን እያከበርን ያለነው ለሀገር ክብርና አንድነት በየግንባሩ መስዋዕትነትን እየከፈለ ያለውን የሀገር መከላከያ ሰራዊታችንን በማሰብ ነው ይህ ቀን እየተከበረ ያለው ብለዋል።
አሁን ዛሬ እየተከበረ ያለው አንደኛ በግንባር ያሉትን የመከላከያ ሰራዊትን ጀግኖች የመከላከያ ሰራዊታችንን ለማሰብ ለመዘከር ነው። ይህም ፕሮግራም ታሳቢ ተደርጎ ነው ዛሬ እየተካሄደ ያለው።
አክለውም ሁሉም ህብረተሰብ የሀገር ጠባቂና መከታ እንደመሆኑ መጠን ሀገራችን ከእያንዳንዱ ዜጋ የምትጠብቀውን ነገር ማሳያ ነው ብለው ካለው አንድነታችን ተነስተን አስተዋጽኦ ለማድረግ የሚያስችል መነሻም የሚሆን ነው ብለዋል።
ውድ አድማጮቻችን በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ እየተከታተላችሁን ስለሆነ እናመሰግናለን። እስክንድር ላቀው ነኝ። መረጃዎቻችን ይቀጥላሉ። በባህር ዳር የሰዓት እላፊ ገደብ ተነሳ። ከነሐሴ 2013 ዓ.ም መጀመሪያ ጀምሮ ተጥሎ የነበረው የተሽከርካሪና የሰዎች ዝውውር የሰዓት እላፊ ገደብ መነሳቱን የባህር ዳር ከተማ አስተዳደር አስታወቀ። የአስተዳደሩ ተጠባባቂ ከንቲባ ዶክተር ይድረስ ሳህሉ ዛሬ ለዶይቼ ቬለ እንደተናገሩት ህብረተሰቡ አዲሱን ዓመት በነጻነት እንዲያከብርና የጸጥታ ሁኔታው እየተሻሻለ በመሆኑ የሰዓት እላፊ ገደቡ ከዛሬ ጀምሮ ተነስቷል ብለዋል። በተለይ ህብረተሰቡ አካባቢውን በራሱ አደረጃጀት መጠበቅ በመቻሉ ለሰዓት እላፊ ገደቡ መነሳት አንዱ ምክንያት እንደሆነ ተጠባባቂ ከንቲባው ተናግረዋል። ከወቅታዊ የክልሉ ጸጥታ ጋር በተያያዘ በአማራ ክልል የሚገኙ ታላላቅ ከተሞች የምሽት ተሽከርካሪና የሰዎች የዝውውር ገደብ መጣሉ የሚታወስ ነው።
ፖፕ ፍራንሲስ ለኢትዮጵያውያን አዲስ ዓመት የመልካም ምኞት መልእክት አስተላለፉ። ርዕሰ ሊቃነ ጳጳሳት ፍራንሲስ ለኢትዮጵያውያን የ2014 አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። ርዕሰ ሊቃነ ጳጳሳት ፍራንሲስ በመልእክታቸው ለኢትዮጵያውያን ያላቸውን ክብር ገልጸው በኢትዮጵያ ባለው ግጭት ከፍተኛ የሆነ የሰብአዊ ቀውስ እያስከተለ መሆኑን አውስተው በግጭቱ የተጎዱ ያሉ ወገኖችንም አስበዋል። አክለውም ለኢትዮጵያውያን ባስተላለፉት መልእክት የሰላም ጥሪያቸውን ያቀረቡ ሲሆን በአዲሱ ዓመት ኢትዮጵያውያን የተመኙትን ሰላም አግኝተው የወንድማማችነትና የአንድነት ሕይወት የሚመሩ እንዲሆን እመኛለሁ ማለታቸው ተሰምቷል። ሱዳን ከተሳሳተው መንገዷ እንድትመለስ አሁንም ኢትዮጵያ ትጠይቃለች ሲሉ አምባሳደር ዲና ሙፍቲ አስታወቁ። ሱዳን በተጠናቀቀው ዓመት የኢትዮጵያን ድንበር አልፋ የተለያዩ ትንኮሳዎች ማድረጓን ያስታወሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አሁንም ሱዳን ከተሳሳተው መንገዷ እንድትመለስ ኢትዮጵያ ትጠይቃለች ብለዋል። የኢትዮጵያ መንግሥት ከሱዳን ጋር ያለውን የድንበር ውዝግብ በትዕግስት መከታተሉንም አንስተዋል። በተጠናቀቀው በ2013 ዓ.ም ኢትዮጵያ ከገጠሟት ችግሮች መካከል የሱዳን ድንበር ውጥረት አንዱ መሆኑን ያስታወሱት ቃል አቀባዩ ችግሩ ባይፈታም ኢትዮጵያ ግን ጉዳዩን በበሳል ዲፕሎማሲ እይታ ተከታትለዋለች ብለዋል። የኢትዮጵያ መንግሥት ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑ ከድርጊቷ እንድትቆጠብ መልካም እንደሆነም ተናግረዋል። ከእንደዚህ አይነት ድርጊት በዘለለ የአፍሪካን ኩራት በሆነው አየር መንገዳችን ላይ ስም ማጠልሸት የሚያደርገውንም ድርጊት ኮንነዋል። የዘንድሮውን የዘመን መለወጫ በዓል ምክንያት በማድረግ የዋጋ ጭማሪ መኖሩን በሾላ ገበያ ያነጋገርናቸው ሸማቾች ተናገሩ ብሏል። ያሬድ እንዳሻው።
በሀገራችን ብዙ በዓላት በየዓመቱ ይከበራሉ። ከነዚህ በዓላት ውስጥ ደግሞ የዘመን መለወጫ በዓል አንዱ ነው። ታዲያ እነዚህ በዓላት ሲመጡ በዓልን ከሚያደምቁት ነገሮች አንዱ ሰዎች ለበዓል አንዳንድ ነገሮችን ለመግዛት ወይንም ለመሸጥ ወደ ገበያ መሄዳቸው አይቀሬ ነውና እኛም የገበያውን ሁኔታ ለመቃኘት ወደድንና ወደ ሾላ ገበያ ጎራ ብለን የአንዳንድ ነገሮችን ዋጋ ከሻጩም ከገዢዎችም ጠይቀናል። በአብዛኛው ህብረተሰብ ዘንድ በዓላት ሲመጡ በቅድሚያ በሰዎች ዘንድ ወደ አእምሮ የሚመጣው ዶሮ ነውና የዶሮን አስቀድመናል። በዚህም አንድ የፈረንጅ አነስተኛ ዶሮ ከ300 እስከ 500፣ አንድ የወላይታ ዶሮ ከ500 እስከ 800 እየተሸጠ እንዳለ ሻጮች ተናግረዋል።
ያለው የዶሮ ገበያ በጣም ውድ ነው።
አዎ እንግዲህ ያው በዛሬው ዕለት የዓመት በዓል ነው። እስካሁን ያለው እንቅስቃሴ ብዙ አይደለም። የመጨመርም ነገር አለ።
ያው በአይሱዚ ላይ ነው የሚሸጠው ዶሮ እና ያው ጥሩ ነው። ሰሞኑን ያው ትንሽ ወደድ አለ። የፈረንጅ ነው የሚሸጠው። የአበሻ የለም፣ ውድ ነው በጣም፣ የአበሻ በጣም ውድ ነው። እና ዝቅተኛው 250 ምናምን ነው እኛ የምንሸጠው። ከፍተኛው 700 ብር፣ 900 ብር አለ። ትልቁ ወላይታ ዶሮ ትልቁ የሚባለው 900 ብር ነው።
ይህም ከዚህ በፊት ከነበረው ዋጋ ጋር ሲነጻጸር በጣም እንደተወደደና ሰዎች ለመግዛት እንኳን እየተቸገሩ እንዳሉ ይናገራሉ።
ትናንትና አሁን 550 ሲሸጥ የነበር ዶሮ ዛሬ 700 እና 750 እስከ 800 እየተባለ ነው ያለው። ስለዚህ በየቀኑ እየጨመረ ስለሚሄድ አስቸጋሪ ነው ያለው ነገር።
450 500 ብር ምናምን ነበር። ትንሸኛው 200 ብር፣ 150 ብር ምናምን ነበር። አዎ በአሁኑ ጨምሮ በጣም የለም፣ እንደውም ዶሮ ያለም አይመስለኝም። ውስጥ አሁን ገብተህ ብጠይቅ ብዙም የለም።
ገዢዎች በበኩላቸው አሁን ላይ የሁሉም ዋጋዎች ከመቀነስ ይልቅ እየጨመረ እንዳለ ይናገራሉ።
ዶሮ ዘንድሮ በጣም ተወዷል፣ በጣም ተወዷል። ስለዚህ እንግዲህ ምን እንደምናደርግ ግራ እየገባን ነው፣ እያየን እየፈለግን ነው።
በሌላ በኩል በቅመማ ቅመም ንግድ ላይ ተሰማርተው የሚኖሩ እናት ገዢ እንደ በፊቱ አለመኖሩን ይናገራሉ።
እኔ ይኸው ቅመማ ቅመም ፈንዲሻ ምናምን ነው የሚሸጠው። በበፊቱ ምን ዘንድሮ ዝም ብሎ ነው ሁሉም ነገር ተወዷል። ትንሽ ጭማሪ አለው። አዎ ገዢ ያው በቃ ጨመረ ነው ጨመረ ነው መማረር ነው። ምን ይገዛል? አንዳንዱ ይገዛል፣ አንዳንዱ ያው ይሄዳል ከአቅሙ በላይ ሲሆንበት።
በተጨማሪ 1 ኪሎ ቅቤ ከ450 እስከ 500 ብር እየተሸጠ ሲሆን 1 ኪሎ ለክትፎ የሚሆን የሸኖ ቅቤ በ500 ብር እየተሸጠ ሲሆን የጎጃም ቅቤ ደግሞ ከ450 እስከ 460 እየተሸጠ መሆኑን አረጋግጠናል። 1 ኪሎ የአበሻ ሽንኩርት ከ27 ብር እስከ 32 ብር እየተሸጠ መሆኑን በቦታው ተገኝተን ለማረጋገጥ ችለናል። ይህ በእንዲህ እንዳለ በገበያዎች ላይ የዋጋ መጨመር እንዳለ ሆኖ የሰዎች እንቅስቃሴ ግን የኮቪድን ፕሮቶኮል የጠበቀ አለመሆኑን ተመልክተናል።
ያሬድ እንዳሻውን ለበዓል ዝርዝር መረጃው እናመሰግናለን። ወደ ውጭ ዜናዎች አለፍኩ። ግብፅ ከቱርክ ጋር ያላትን የሻከረ ግንኙነት ለማሻሻል ያልተቆጠበ ጥረት እያደረገች ነው። የግብፅ የውጭ ጉዳይ ሚኒስትር በትናንትናው ዕለት እንዳስታወቁት ሀገራቸው ከቱርክ ጋር የነበራትን ግንኙነት ወደ ነበረበት ለመመለስ የምትፈልግ መሆኗንና ከህዳሴ ግድቡ ጋር ተያይዞም ከኢትዮጵያ ጋር በጥብቅ ግጭት ውስጥ ለመግባት ፍላጎት እንደሌላት ተናግረዋል። የውጭ ጉዳይ ሚኒስትር ሳሚ ሹክሪ ከብሎምበርግ ቲቪ ጋር ባደረጉት ቃለ ምልልስ ግብፅ ከአንካራ ጋር መደበኛ ግንኙነቷን ወደ ቀድሞ ሁኔታ ለመመለስና ፈጣን እርምጃዎች ለማግኘት ጓጉታ የነበረ ቢሆንም ተጨማሪ ሥራ መስራት አለበት ብለዋል። በቱርክ ዋና ከተማ እየተካሄደ ባለው ሁለተኛው ዙር ውይይት አሁንም ውጤቱን መገምገም አለብን ብለዋል። ግብፅ ያልተፈቱ ጉዳዮች እንዲፈቱ ለተጨማሪ እድገት በሩ ክፍት ይሆናል ብለዋል ሹክሪ። ቱርክ ለሙስሊም ወንድማማቾች ኅብረት ድጋፍ ታደርጋለች በሚል ቅራኔ ውስጥ ገብተው እንደነበር ይታወሳል። ይባስ ብሎም ፕሬዝዳንት ሞሐመድ ሙርሲ በ2013 በወታደራዊ ኃይል ከስልጣን መውረድ ጋር ተያይዞም ግንኙነታቸው ተዳክሟል። ቱርክ ትሪፖሊ ውስጥ በዓለም አቀፍ ደረጃ እውቅና ያገኘውን የሊቢያ መንግሥት ስትደግፍ፣ ግብፅ ደግሞ በምስራቃዊ ኃይል ካሊፋ ሀፍታር የሚመራውን ትደግፋለች። የአሜሪካ ፕሬዝዳንት ጆ ባይደን በህዳር ወር መመረጣቸውን ተከትሎ ሁለቱ ሀገራት በክልሉ ውስጥ ያለውን የኃይል ሚዛን ለመከፋፈል እየተገፋፉ ነው። ብሩንዲ ከኢትዮጵያ ግድብ ግንባታ ይልቅ ለግብፃውያን የመኖር መብት ቀዳሚ ነው አለች። ቡሩንዲ የግብፅ የመኖር መብት ከኢትዮጵያ የመልማት መብት ከማግኘት በፊት ሊቀድም ይገባል ብሎ እንደሚያምን የአገሪቱ ከፍተኛ ዲፕሎማት አስታወቁ። ኢትዮጵያ ለኢኮኖሚ እድገቷና ለኃይል አቅርቦት ወሳኝ ነው ብላ በምትከራከረው የታላቁ የኢትዮጵያ ህዳሴ ግድብ ላይ ነው አስተያየት የሰጡት። ፕሮጀክቱ በግብፅና በሱዳን የውሃ እጥረትና ደህንነት ላይ ስጋት ፈጥሯል። እነሱም በአባይ ወንዝ ውሃ ላይ ጥገኛ ናቸው ብለዋል አናዶሉ እንደዘገበው። በመዲናዋ ካይሮ ከግብፅ አቻቸው ሳሚ ሹክሪ ጋር በጋራ ጋዜጣዊ መግለጫ ላይ የቡሩንዲ የውጭ ጉዳይ ሚኒስተር አልበርት ሽንሽሮ እንደተናገሩት የውሃ ኃይል ፕሮጀክቱ በጣም ስሱ ጉዳይ ቢሆንም የውሃ ተደራሽነት የግብፃውያን የሕይወት ወይም የሞት ጉዳይ ነው። የመኖር መብት ሁልጊዜ ከእድገት መብት በፊት መቅደም አለበት። ምክንያቱም የሕይወት መብት ከሌለ የመልማት መብት ሊከበር አይችልም። ከዚህ ውጭም ምርጫው ግልጽ ነው ብለዋል ሽንጊሮ። ከፍተኛ የብሩንዲ ዲፕሎማት ጉዳዩን ለመፍታት ወታደራዊ አማራጭ በማስወገድ የግድቡን ውዝግብ በድርድር፣ በትብብርና በሕጋዊ ስምምነቶች ለሁሉም ወገኖች በሚስማሙበት መልኩ መፍታት እንዳለበትም አስምሮበታል። ሽንጊሩ በዲፕሎማሲያዊ ጥረቶችና በመልካም ስራዎች ኃይል እናምናለን ብለዋል። በዝርዝር ወደምንመለከተው የውጭ ጉዳያችን ስናልፍ በአሜሪካ የመስከረም 11ዱ ጥቃት በተመለከተ መንግሥት የደበቀው ምስጢራዊ ሰነድ ይፋ እንዲደረግ ተጎጂ ቤተሰቦች ጠየቁ። አብዱልዋሃብ ቢላል ዝርዝሩን እንዲህ አዘጋጅቶታል።
እንደ አውሮፓውያን ዘመን ቀመር መስከረም 11 2001 ዓመተ ምህረት፣ በኢትዮጵያ ዘመን ቀመር መስከረም 1 1993 ዓመተ ምህረት አዲስ ዓመት የእንቁጣጣሽ በዓል። ይህች ቀን በአሜሪካ ታሪክ ጥቁር ጠባሳ ጥላ ያለፈች ዕለት ናት። አልቃኢዳ ባቀናበረው ዘግናኝ ጥቃት ብዙ ዜጎቿ የረገፉበት ለኢትዮጵያውያን ተአምራዊ ቀን ነው። በኒውዮርክ የንግድ ማዕከላት ይሰሩ የነበሩ ከ100 በላይ ኢትዮጵያውያን አዲስ ዓመትን ለማክበር ከቤታቸው በመቅረታቸው ከሞት የተረፉበት ዕለት። በዚህ የሽብር ጥቃት በአራት ቡድን የተከፈሉ 19 ጠላፊዎች ተሳትፈውበታል። በመሐመድ አታ አብራሪነት የሚመራውና ሌሎች አራት ጠላፊዎችን ያካተተው ቡድን የአሜሪካ አየር መንገድ የበረራ ቁጥር 11 አውሮፕላንን በመጥለፍ ከኒውዮርክ መንትያ ህንፃዎች በሰሜን አቅጣጫ የሚገኘውን ከ60ኛው ደረጃ በመግጨት ወደ ፍርስራሽነት ቀየረው። ሁለተኛው በአብዱል አዚዝ አልአማሪ አብራሪነት የሚመራውና ሌሎች አራት ጠላፊዎችን ያካተተው ቡድን አየርላይን የበረራ ቁጥር 77 አውሮፕላንን ከሀገሪቱ ወታደራዊ ማዘዣ ፔንታገን በማጋጨት ህንፃውን ድባቁን መቱት። ሶስተኛውን ቡድን መርዋን አልሻሪ በአብራሪነት ይመራዋል። ሌሎች ሶስት ጠላፊዎችንም አካቷል። ይህ ቡድን ዩናይትድ አየርላይን የበረራ መስመር 175 አውሮፕላንን በመጥለፍ የመጀመሪያው ህንፃ ከተመታ ከ15 ደቂቃ በኋላ በደቡብ አቅጣጫ የሚገኘውን መንትያ ህንፃ በመምታት ወደ ፍርስራሽነት ቀየረው። አራተኛው ዚያድ ሰሚር ጃራህ በአብራሪነት የሚመራውና ሌሎች አራት ጠላፊዎችን ያካተተው ቡድን የጠለፈው አውሮፕላን ኢላማውን ሳይመታ በፔንሰልቫኒያ ወደቀም። ጠላፊዎቹ ሊመቱት አስበውት የነበረው ህንፃ እስካሁን ድረስ አይታወቅም። አውሮፕላኑ ግን በሀገሪቱ የአየር ኃይል አባላት ተመቶ እንደወደቀ ይነገራል። ይህ ጥቃት በአጠቃላይ 18 ደቂቃ ብቻ የፈጀ የጥቃት ኦፕሬሽን ሲሆን በጥቃቱ 2926 ሰዎች ሕይወታቸውን አጥተዋል። እንዲሁም ከ20 ሺህ በላይ ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸዋል። የኒውዮርክ ከተማዎቹ መንትያ ህንፃዎች በጊዜው የዓለማችን ቁጥር አንድ ረጅም ህንፃ ነበሩ። ህንፃዎቹ ባለ 80 ደረጃ ሰማይ ጠቀስ ህንፃዎች ሲሆኑ የዓለማችን የንግድ ማዕከልም ነበሩ። በሁለቱ ህንፃዎች የነበሩ 2827 ሰዎች ሞተዋል። በህንፃዎቹ ውድመት የደረሰው የገንዘብ ኪሳራ በቢሊዮን ዶላር የሚተመን ነው። በአሜሪካ ወታደራዊ ማዘዣ በደረሰው ጥቃት 125 ወታደርና ሲቪል ሰራተኞች ሞተዋል። የሀገሪቱ ወታደራዊ ቁሳቁሶችም ከፍተኛ ኪሳራ ደርሶባቸዋል። ኢላማውን ሳይመታ በወደቀው አውሮፕላንም ተሳፋሪ የነበሩ 44 ተሳፋሪዎችም ሞተዋል። ብዙ ቤተሰቦች የሚወዷቸውን ሰዎችን እንዲያጡ አድርጓል። ብዙ ህፃናትም ወላጅ አልባ ሆነዋል። ብዙዎችም አካል ጉዳተኛ ሆነዋል። በዚህች ቀን 18 ደቂቃ በአሜሪካ ሰማይ ያንዣበበው የሞት ጥላ፣ በአልቃይዳ የተሰነዘረው የጭካኔ በትር ምንጊዜም የሚረሳ አይደለም። አሜሪካ ይህን ጥቃት የፈጸመውን አልቃይዳን ለማጥፋት በሚል ለአልቃይዳው መሪ ኦሳማ ቢንላደን ከለላ የሰጠውን በጊዜው አፍጋኒስታንን የሚመራው ፓርቲ ታሊባንን ለማስወገድ ወታደራዊ ዘመቻ በማድረግ ለ20 ዓመታት ብትታገልም ሳይሳካላት በያዝነው ወር ተልዕኳን አጠናቃ መውጣቷ ይታወሳል። በአፍጋኒስታን ሲፈለግ የነበረው የአልቃይዳው መሪ ኦሳማ ቢንላደንም ባልተጠበቀ መልኩ በፓኪስታን በባራክ ኦባማ መሪነት መገደሉም የሚታወስ ነው። ባለፉት 20 ዓመታት የአሜሪካ መንግስት ይዞት ቆይቷል የተባለው ምስጢር በተለይም የሳውዲ አረቢያ መንግስት ከጥቃቱ ጀርባ የነበረ መሆኑን የሚያሳይ ምስጢራዊ ሰነድ በመንግስት ታፍኖ ቆይቷል ነው የተባለው። የመንግስት ከፍተኛ ባለስልጣናት የአሜሪካ ሕዝብ ይህን ምስጢር የማወቅ መብት አለው ሲሉም በሰሞኑ ተደምጠዋል። ይህንንም ተከትሎ በጥቃቱ ተጎጂ የሆኑ ቤተሰቦች ይህ ምስጢር ይፋ እንዲደረግ እየወተወቱ ይገኛል። ባይደን የሚመሩት መንግስትም ይህንን ምስጢር ይፋ ለማድረግ ቃል ገብቷል። ከዚህ በጭካኔ ከተሞላ ዘግናኝ ጥቃት በስተጀርባ የሳውዲ አረቢያ መንግስት ሚና ምን ይሁን? ጊዜ የሚፈታው ጉዳይ ነው። የዘገባው ምንጭ ABC News፣ አልጀዚራ፣ History.com ናቸው።
በጀግንነት ቀን ጳጉሜ 4 የነበሩን መረጃዎች እነዚህ ነበሩ። ለጀግናው መከላከያ ሰራዊት፣ ልዩ ኃይል፣ ሚኒሻ አካላት እየከፈሉልን ስላሉ መስዋዕትነት እናመሰግናለን። ሁላችንም በተሰማራንበት ቦታ ለሀገራችን፣ ለሕዝባችን፣ ለራሳችን መስራት ያለብንን በመስራት ጀግንነታችንን እናስመስክር። አለኝ ቢተውና ስንታየው ለማ ቴክኒኩን በመቆጣጠር፣ እኔ እስክንድር ላቀው መረጃዎቹን ወደ እናንተ በማድረስ አብረናችሁ ቆየን። ደህና አምሹ።